ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ሁጫል ተፎ ነኝ። አብራችሁን ቆዩ። በኢሬቻ በዓል ዋዜማ በመንግስት ታጣቂዎች የታሰሩ ወጣቶች በፊንፊኔ ከተማ የተለያዩ ፖሊስ ጣቢያዎች ውስጥ እንደሚገኙ ምንጮች ለኦኤምኤን ገለጹ። ወጣቶቹ አርብ ማምሻውን ከመኝታ ክፍላቸው፣ ሌሎቹ ደግሞ የኢሬቻ ኮንሰርት ከሚካሄድበት መስቀል አደባባይና ጊዮን ሆቴል እንዲሁም በርካታ ወጣቶች በከተማዋ መግቢያ ላይ በመንግስት ወታደሮች ለእስር መዳረጋቸውን ምንጮች ጠቁሟል። በተጨማሪም የሆራ አርሰዴ በዓልን ለማክበር ወደ ቢሾፍቱ የሄዱ በርካታ ሰዎች መታሰራቸው ነው የተነገረው። ዝርዝር አለን። በዘንድሮ የሆረ ፊንፊኔና ሆራ አርሰዲ ኢሬቻ ላይ ለመሳተፍ ከየአቅጣጫው ከመጡት በሚሊዮን ከሚቆጠሩት ሰዎች መካከል በርካታ ቁጥር ያላቸው ወጣቶች በፊንፊኔ ከተማ መታሰራቸው ተሰምቷል። ወጣቶቹ በፊንፊኔና በቢሾፍቱ ከተሞች በሚከበረው የኢሬቻ ክብረ በዓል ላይ ለመሳተፍ ወደ ከተማዋ የገቡ ሲሆን አርብ ማምሻውን የተወሰኑት ከመኝታ ክፍላቸው እንዲሁም ሌሎቹ የኢሬቻ ኮንሰርት ከሚካሄድበት መስቀል አደባባይና ጊዮን ሆቴል በመንግስት ወታደሮች ለእስር መዳረጋቸው ምንጮች ጠቁመዋል። በተጨማሪም በርካታ ወጣቶች በከተማዋ መግቢያ ላይ መታሰራቸውን የገለጹት ምንጮቹ ብዙዎቹ በመንግስት ታጣቂዎች ተይዘው ታስረዋል፣ ነገር ግን የት እንዳሉ አይታወቅም ነው ያሉት። ምንጮች ለኦኤምኤን እንደተናገሩት በቅርቡ በመንግስት የጸጥታ ኃይሎች ከታሰሩት የኢሬቻ በዓል ተሳታፊዎች መካከል አለማየሁ ታዬ የተባለ ወጣት አንዱ ነው። ወጣት አለማየሁ ታዬ በማር አቅርቦት ስራ ላይ በመሰማራት ህይወቱን ለማሻሻል ጥረት ሲያደርግ እንደነበረ ምንጮች ገልጸዋል። በቅርቡ በፊንፊኔ የኢሬቻ በዓል ዋዜማ ከሌሊቱ 10 ሰዓት ገደማ ከመኝታ ቤቱ ከእንቅልፉ እንዲነሳ ተደርጎ ለምርመራ ትፈለጋለህ ተብሎ በጸጥታ ኃይሎች መታሰሩ ምንጮች ገልጸዋል። ወጣቱ በመንግስት ታጣቂዎች የታሰረው በፊንፊኔ ከተማ ሜክሲኮ አካባቢ መሆኑን የጠቆሙት ምንጮች ሲከታተሉት የነበሩት የጸጥታ ኃይሎች ለምርመራ እንፈልግሃለን ብለው ይዘውት እንደሄዱ ገልጸዋል። ከተወሰደ በኋላ ግን የት እንደተወሰደ የሚታወቅ ነገር የለም ያሉት ምንጮች በበዓሉ ዋዜማ ከ50 በላይ ሰዎች በመንግስት ታጣቂዎች ከኮንሰርቱ አዳራሽ አካባቢ መያዛቸው ታውቋል። አብዛኛዎቹ ታሳሪዎች የት እንዳሉ ስለማይታወቅ የታሳሪዎቹ ቤተሰቦች አሁንም በፍለጋ ላይ መሆናቸው ነው የተነገረው። በሌላ ዜና በኢሬቻ በዓል ሳምንት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በርካታ ቁጥር ያላቸው ሰዎች በመንግስት የጸጥታ ኃይሎችና ወታደሮች መታሰራቸውን ነዋሪዎች ለኦኤምኤን ተናግረዋል። ለኢሬቻ በዓል ከቤታቸው የወጡት ሰዎች ከ5 ቀናት በላይ ቢታሰሩም ፍርድ ቤት አልቀረቡም ነው የተባለው። በተመሳሳይ ለሆራ አርሰዴ ኢሬቻ በዓል ሲጓዙ የነበሩ ብዙ ሰዎች መታሰራቸውም ተሰምቷል። ብዙዎች በዱከም፣ ሞጆና ቢሾፍቱ ከተሞች ታስረው እንደሚገኙ ነው ከተለያዩ ምንጮች የደረሰን መረጃ የሚያመለክተው። በሌላ ዜና በምስራቅና ምዕራብ ሐረርጌ ዞኖች ውስጥ በሚገኙ ሁሉም ወረዳዎችና ከተሞች ወጣቶችን በግዳጅ ወደ ጦር ማዝመቱ ተጠናክሮ መቀጠሉ ተሰማ። ምንጮች ለኦኤምኤን በሰጡት አስተያየት ህጻናትና ወጣቶች ከየመንገዱ፣ ከየትምህርት ቤቱና ከቤታቸው በመንግስት ታጣቂዎች በግድ እየተለቀሙ ወደ ጦር እንዲዘምቱ እየተደረገ ነው። ይህ አይነቱ ግዳጅና አፈና በተለየ መልኩ በምስራቅ ኦሮሚያ እየተካሄደ ነው ያሉት ምንጮች አፈናው ወደ ተለያዩ የኦሮሚያ አካባቢዎች እየተስፋፋ መምጣቱን አክለዋል። በምስራቅ ሐረርጌ ዞን ጎሮ ጉቱ፣ መልካ በሎ፣ ሚደጋ ቶላ፣ ፈዲስ፣ አወዳይ፣ ቀርሳ፣ ላንጌ፣ ደደር እንዲሁም በምዕራብ ሐረርጌ ዞን ጡሎ፣ ቦኬ፣ ጭሮ፣ ዳሮ ለቡ፣ ኦዳ ቡልቱም፣ ገመቺስ፣ ቁምቢ ቦርዶዴ፣ ሚኤሶን ጨምሮ በሌሎች በተቀሩት ወረዳዎች ዝርፊያና ወጣቶችን አስገድዶ ለጦርነት መመልመሉ ተባብሶ መቀጠሉን ምንጮች ከስፍራው የደረሱ መረጃ ያመላክታል። ከምዕራብ ሐረርጌ ወረዳዎች በመንግስት ታጣቂዎች በግድ የተለቀሙ ዜጎች በዞኑ ዋና ከተማ ጭሮ እየተሰባሰቡ እንደሆነም ተገልጿል። ይህ በእንዲህ እንዳለ ከአርሲ ዞን አሰላ ከተማና አካባቢዋ እንዲሁም ከሌሎች ወረዳዎችና ከተሞች ወጣቶችን በግዳጅ በመመልመል ላይ ይገኛሉ። ሁኔታው በጣም እጅግ አሳሳቢ መሆኑን ነዋሪዎች እየገለጹ ነው።
ሀገራዊ ምክክሩ ጦርነት፣ ብጥብጥና የእርስ በርስ ግጭት ባለበት በዚህ ወቅት የሚቻል ነው ወይ የሚለው ጥያቄ መልስ እንዳላገኘ ተነገረ። በትግራይ ክልል የተጀመረውና ወደ ሌሎች አጎራባች ክልሎች የተስፋፋው የእርስ በርስ ጦርነት የኢትዮጵያውያን ማህበራዊ እሴትን የጎዳ፣ እርስ በርስን ደም ያቃባና ከፍተኛ ውድመትን ያስከተለ ነው ተብሏል። ሰፋ ያለ ዘገባ አለን። ዛሬ ላይ ኢትዮጵያ በእርስ በርስ ጦርነት ምክንያት በዋነኝነት የተበላሸ የኢኮኖሚ ስርዓት ባለቤት የሆነች፣ ከባድ ድርቅን ጨምሮ ተከታታይ ሀገራዊ አደጋዎች የተጋረጡባት፣ በትንሹ 8 ሚሊዮን የሚሆኑ ኢትዮጵያውያን አፋጣኝ የምግብ እርዳታ የሚፈልጉባትና ከሁሉም ክልሎች ወታደራዊ ጥቃቶች የሚፈጸሙበት መሆኗን አዲስ ስታንዳርድ ላይ ብሔራዊ ምክክር በጦርነት ብጥብጥና በእርስ በርስ በግጭት ወቅት የሚቻል ነውን በሚል ርዕስ የቀረበው ጽሑፍ ያስረዳል። ከዚህ ቀውስ ለመውጣት ሀገራዊ ምክክር ብቸኛው መዳኛ መንገድ መሆኑ ቢነገርም አብዛኛዎቹ በአዲስ ስታንዳርድ ቃለመጠይቅ የተደረገላቸው መላሾች ግን ብሔራዊ ምክክር የተባለው ነገር ምቾት እንዳልሰጣቸው ተናግረዋል። ለአብነትም በአፋር ክልል ሰመራ ከተማ የመንግስት ሰራተኛ የሆኑት ሂሻም ጣሂር በብሔራዊ ምክክር ሂደት ውስጥ ውክልና አለመኖሩን በግልጽ ውጤቱ እንዳሳሰባቸው ገልጸዋል። ከውክልና ጋር በተያያዘ በኦሮሚያ ክልልም ተመሳሳይ ስጋቶች የተስተዋሉ ሲሆን በምስራቅ ወለጋ ዞን የነቀምቴ ከተማ ነዋሪ የሆኑት ጃተኒ ገዳ በሂደቱ ሕጋዊነት ላይ ጥያቄ ካነሱት አስተያየት ሰጪዎች መካከል ይገኛሉ። ጃተኒ ይህ ውይይት ፍትሐዊና ሁሉን አቀፍ ይሆናል ብዬ አላምንም። የችግሩ መንስኤ ራሱ መንግስት ሆኖ ሳለ ችግሩን የፈጠረው መንግስት እንዴት ብቻውን ሊፈታው ይችላል ሲልም ጠይቋል። አክለውም የብሔራዊ ምክክር ኮሚሽነሮች የተመረጡበት በመንግስት ደጋፊዎችና በራሱ በመንግስት ነው። ይህንን ልቀበለው አልችልም። ምክንያቱም ሌሎች ቡድኖች እነሱንና ውሳኔዎቻቸውን አይቀበሉም ሲሉም አስረድተዋል። በተጨማሪም በኦሮሚያ ስላለው ግጭት በየቀኑ በደርዘን የሚቆጠሩ ግድያዎች፣ የቤት ቃጠሎ፣ እስራትና መፈናቀል አለ። በጸጥታ ችግር ምክንያት ሰብአዊ እርዳታ እንኳን ለእነዚህ ሰዎች ማድረስ አይቻልም። ግጭቱን ለማስቆም ስምምነት ላይ ካልተደረሰ ምክክሩ ምልክት ብቻ ነው የሚሆነው። እናም ውጤታማ ወይም የተሳካ ይሆናል ብዬ አላምንም ሲሉም ተናግረዋል። በተመሳሳይ መልኩ በሻሸመኔ ከተማ ነዋሪ የሆኑት ቦኔ ኑረዲን ሂደቱን መንግስት ከራሱ ጋር ነው የሚመካከረው፣ ከራስ ጋር ምክክርና የተለያየ የፖለቲካ አመለካከት ካላቸው ሰዎች ጋር ምክክር ማድረግ ደግሞ ፍጹም የተለያዩ ነገሮች ናቸው ሲል ገልጾታል። በሌላ በኩል ደግሞ በአማራ ክልል ደብረሲና ከተማ የመንግስት ሰራተኛ የሆኑት አቶ አሸናፊ አንጋሱ ክልሉ በምክክር ሂደቱ አስፈላጊነት ዙሪያ ለማህበረሰቡ የመጀመሪያ ዙር የግንዛቤ ማስጨበጫ ስራ መሰራቱን አብራርተዋል። እንዲሁም የህግ ባለሙያ የሆኑት አቶ አብነት ጨምሬና በደቡብ ክልል ወላይታ ዞን ነዋሪ የሆኑት ፕሮፌሰር ታመነ ኢና ሀገሪቱ ዛሬ ከገባችበት ቀውስ እንድትወጣ ብሔራዊ ምክክር አስፈላጊ መሆኑን ቢያምኑም ለምክክሩ ሂደት መሳካት ግን ህዝባዊ ውክልናና ተሳትፎ አስፈላጊ መሆኑን አሳስበዋል። ይህ በእንዲህ እንዳለ አዲስ ስታንዳርድ ያነጋገራቸው ከፊንፊኔ ውጪ በተለያዩ የሀገሪቱ ከተሞች የሚኖሩ አስተያየት ሰጪዎች ስለ ምክክር ሂደቱ ምንም መረጃ እንደሌላቸው ሲገልጹ፣ በተቃራኒው በፊንፊኔ የሚኖሩ ተጠያቂዎች ግን ግንዛቤ እንዳላቸው ተናግረዋል። ከዚህም በላይ ከአፋር፣ ከአማራ፣ ከኦሮሚያና ከሶማሌ ክልሎች የተውጣጡ አስተያየት ሰጪዎች ግልጸኝነትና የባለድርሻ አካላት ተሳትፎ አለመኖሩን፣ ዋና ዋና የሚባሉት የተቃዋሚ ፖለቲካ ፓርቲዎች ከውይይቱ መውጣትን፣ በኮሚሽኑ ምስረታ ላይ የመንግስት ጣልቃ ገብነትና የ11ዱን ኮሚሽነሮች ምርጫ ቅድመ ተከተልን በማንሳት በምክክር ሂደቱ ላይ ያላቸውን ጥርጣሬ ገልጸዋል። በርካታ ተቃዋሚ የፖለቲካ ፓርቲዎች ከሀገራዊ ምክክር ሂደቱ ራሳቸውን ማግለላቸውን ማሳወቃቸው ይታወሳል። በተጨማሪም የ53 የአካባቢውና ሀገራዊ ፓርቲዎች ስብስብ ከሆነው የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ከፍተኛ ትችት መሰንዘሩ አይዘነጋም። ይህም ሂደቱ በውዝግብ የታጀበና ፋይዳውም አጠራጣሪ እንዲሆን ማድረጉን የአዲስ ስታንዳርድ ጽሑፍ ያስረዳል።
በሌላ ዜና የኑሮ ውድነቱ ከአቅም በላይ የሆነ መምጣቱ ተገለጸ። በየዕለቱ የሚጨምረው የመሰረታዊ ፍላጎቶችን ጨምሮ የተለያዩ ቁሳቁሶች ዋጋ የኑሮ ውድነቱን መቋቋም ከሚችሉት በላይ እንዳደረገባቸው በተለያዩ የኢትዮጵያ ክፍሎች የሚኖሩ ነዋሪዎች ተናገሩ። የቤት ኪራይ፣ የትራንስፖርት፣ የምግብና መሰል መሰረታዊ ነገሮች ላይ በየቀኑ የሚጨምረው ዋጋ ላይ የስራ አጥነት ችግር ተጨምሮ ችግሩን እንዳከፋውም አስረድተዋል። ይህም ዜጎች በባንክ የሚቆጥቡትን ገንዘብ እያመናመኑ ነው ተብሏል። የኢኮኖሚ ባለሙያዎች በባንክ ያለው ቁጠባ እየቀነሰ ሲሄድ ባንኮች የሚያበድሩትን በቂ ገንዘብ ማጣትን እንደሚያስከትልና ይህም ኢንቨስትመንትን እንደሚጎዳ ያስረዳሉ። የኢንቨስትመንት መንቀዛቀዝ ደግሞ የስራ ፈጠራን፣ ልማትን፣ ምርትና መሰል ነገሮችን ስለሚጎዳ የኑሮ ውድነቱ ላይ ተጨማሪ ጫና ይፈጥራል ነው ያሉት። በመሆኑም መንግስት በየቦታው ያሉ ግጭቶችን አቁሞ ሀብቱንና ኢኮኖሚውን የኑሮ ውድነቱን ለማረጋጋት ማዋል አለበት ሲሉም መክረዋል። በመጨረሻም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በአንድ ወር ውስጥ ለሁለተኛ ጊዜ ወደ ኢትዮጵያ እንደሚጓዙ የአሜሪካ ውጭ ጉዳይ ሚኒስትር አስታወቀ። ማይክ ሀመር በትግራይ ኃይሎችና በኢትዮጵያ መንግስት መካከል ያለውን ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራው የሰላም ድርድር እንዲጀመር እገዛ ለማድረግ ነው ጉዞውን የሚያደርገው ተብሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ትናንት ባወጣው መግለጫ ልዩ መልእክተኛው ከጥቅምት 3 እስከ 18 2022 በሚያደርጉት ጉብኝት ኢትዮጵያን ጨምሮ ኬንያንና ደቡብ አፍሪካን ይጎበኛሉ ተብሏል። አምባሳደር ማይክ ሀመር በፊንፊኔ በሚያደርጉት ጉብኝት ከኢትዮጵያ መንግስት፣ ከአፍሪካ ህብረት ባለስልጣናት፣ ከተባበሩት መንግስታት ድርጅት ባለስልጣናትና ከሰብአዊ እርዳታ ኤጀንሲዎች ጋር እንደሚገናኙም መግለጫው አመላክቷል። በተጨማሪም አምባሳደሩ የተኩስ ማቆምና ውይይትን ለማረጋገጥ ለሰብአዊ መብት ጉዳዮች ተጠያቂነት ያለውን ጠቀሜታ አጽንኦት ይሰጣሉ ተብሎ ይጠበቃል። በኬንያ ጉብኝታቸውም ከመንግስት ስራ ኃላፊዎች፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና በቀጠናው ሰላምን ለማስፈን በሚደረገው ጥረት ላይ ከተሰማሩ ባለድርሻ አካላትና ከሰብአዊ እርዳታ ኤጀንሲዎች ጋር እንደሚገናኙም በመግለጫው ላይ ተጠቅሷል። ወደ ደቡብ አፍሪካ በሚያደርጉት ጉዞም ከሀገሪቱ ባለስልጣናት ጋር ይመክራሉ ተብሏል። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMiidiyaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa.